ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከቢዝነስ የሰዓቱ ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። መንግስት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷን አስታውቋል። የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ቁልፍ ዓላማዎችና ግቦች አሉት። በማክሮ ኢኮኖሚ ማሻሻያ እርምጃዎች ምክንያት በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ ምን እንደሚመስልና ተያያዥ ጉዳዮችን ዝርዝር መረጃ ከባልደረባችን ጌታቸው ባልቻ እንከታተል።
መንግስት በትላንትናው ዕለት ይፋ ባደረገው መሰረት ወደ ሙሉ የማክሮ ኢኮኖሚ ማሻሻያ ትግበራ ኢትዮጵያ ገብታለች ማለት ነው። እንግዲህ እነዚህ ማሻሻያዎች ዋና ዓላማቸውና ቁልፍ ግባቸው ምንድን ነው የሚለውን ስንመለከት የውጭ ምንዛሪ መዛባትን ማስተካከል፣ በተለይ አሁን ያለውን የውጭ ምንዛሪ ፍላጎትና አቅርቦት ላይ ያለውን ችግር ማጣጣም ነው። ከዚህ በተጨማሪ የዋጋ ንረትን መቀነስ ነው። አሁን ላይ እንግዲህ የዋጋ ንረት ይታወቃል፣ በሁለት አሃዝ ላይ ይገኛል። ያለፈው ሰኔ ወርን እንኳን ብናይ 19.9% ነበር ማለት ነው። የዕዳ ተጋላጭነትንም መቀነስ ሌላው የማክሮ ኢኮኖሚ ማሻሻያ ትግበራው ቁልፍ ዓላማ ነው ማለት ነው። የሀገር ውስጥ ገቢን ማሳደግም እንግዲህ ኢትዮጵያ ወጪዋን በሀገር ውስጥ ገቢ ለመሸፈን የተለያዩ ጥረቶች ይደረጋሉ በዚህ ማሻሻያ ማለት ነው። ከዛ በተጨማሪ የፋይናንስ ዘርፉን ተወዳዳሪነት ማጠናከርም ሌላው ጉዳይ ነው። በተለይ የኢትዮጵያ የፋይናንስ ዘርፍ ባለፉት ዓመታት ከፍተኛ እድገት እያስመዘገበ ነው። አሁን ደግሞ የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት ተደርጓል። በዚህ ውስጥም የሀገር ውስጥ የፋይናንስ ዘርፍ ከውጭው ጋር ተወዳዳሪ እንዲሆን የሚሰሩ ስራዎች አሉ ማለት ነው። ከዛ በተጨማሪ የአገልግሎት አሰጣጥን በማሻሻል ጠንካራና ዘላቂ የኢኮኖሚ ስርዓትን መገንባት ሌላው የዚህ ማሻሻያ ቁልፍ ግብ ነው ማለት ነው። እንግዲህ የሚያስገኛቸው ኢኮኖሚያዊ ጥቅሞችን ስንመለከት የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ ዜጎችን ይጠቅማል። ከዚህ በተጨማሪ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር መግባቱንም የሚያረጋግጥበት መንግስት ስርዓት ይዘረጋል ማለት ነው። ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችም ይበረታታሉ ማለት ነው። የውጭ ቀጥታ ኢንቨስትመንትንም ለማሳደግ ማሻሻያው ትልቅ አስተዋጽኦ ይኖረዋል ማለት ነው። እንግዲህ በሚቀጥሉት 4 ዓመታትም የኢትዮጵያ ኢኮኖሚ መልክ በዚህ የማክሮ ኢኮኖሚ ማሻሻያ ትግበራ ምን መልክ ይኖረዋል የሚለውን ስንመለከት እንግዲህ የኢኮኖሚ እድገቱ ጥቅል ሀገራዊ ምርት እድገት በየዓመቱ 8% እድገት ይጠበቃል ማለት ነው። ከዛ በተጨማሪ የዋጋ ንረትን ወደ ነጠላ አሃዝ ወደ 10% በታች የማውረድ ወይም 10% ያህል የማድረስ ግብ ተቀምጧል። የሀገር ውስጥ ምርት ድርሻ ያለውን የገቢ አሰባሰቡ ወደ 11% ማሳደግ ሌላው ግብ ነው። አሁን እንግዲህ 7% ያህል ያለውን ማለት ነው። የመንግስት ዕዳን አጠቃላይ የውጭና የሀገር ውስጥ የመንግስትን ዕዳ ወደ 35% ዝቅ ማድረግም ሌላው ግብ ነው ማለት ነው። እንግዲህ ሌላው የሚጠበቀው ውጤት የውጭና ገቢ ንግድ ዋጋ ወደ 20 ቢሊዮን ዶላር እንዲያድግ ይጠበቃል። የውጭ ቀጥታ ኢንቨስትመንት ወደ 8 ቢሊዮን ዶላር የማሳደግ ግብም ተቀምጧል። ዓለም አቀፍ መጠባበቂያ ክምችትም ይሄ reserve የሚባለውን ማለት ነው ከ10 ቢሊዮን ዶላር በላይ የማድረስም ግብ በዚህ በማክሮ ኢኮኖሚ ማሻሻያው የተቀመጡ ግቦች ናቸው ማለት ነው።
የማክሮ ኢኮኖሚው ማሻሻያ የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲተገበር መንግስት ከፍተኛ ክትትል እንደሚያደርግ አስታውቋል። በማሻሻያ ትግበራ ወቅት ጉዳት ሊደርስባቸው የሚችሉ የህብረተሰብ ክፍሎችን እንደሚደጉምም ገልጿል። አስመራው ሙሴ የማክሮ ኢኮኖሚ ፖሊሲ ማሻሻያውን በተመለከተ ተከታዩን ዘገባ አዘጋጅቷል።
የዕዳ ጫና፣ የዋጋ ንረት፣ ስራ አጥነት፣ አዝጋሚ የኢኮኖሚ ለውጥ፣ ዝቅተኛ ምርታማነትና በፕሮጀክቶች ላይ የታየው የሀብት ብክነት መንግስት ከ2010 ዓ.ም ወዲህ የኢኮኖሚ ማሻሻያ ተግባራትን እንዲያከናውን ምክንያት ስለመሆኑ ይነሳል። ለዚህም በ2011 በጀት ዓመት ወደ ትግበራ የገባው የመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ብዙ ውጤቶች ማስገኘቱም ይነገራል። ላብነትም ኢትዮጵያ ባለፉት 5 ዓመታት አማካኝ የሀገር ውስጥ የምርት እድገቷ 7.1% ሆኖ ተመዝግቧል። ይህም ኢትዮጵያን ከምስራቅ አፍሪካ ትልቁን ኢኮኖሚ የገነባች ሀገር አድርጓታል። በቅርብ የጸደቀው ቀሪ የማክሮ ኢኮኖሚ ማሻሻያ ደግሞ የማክሮ ኢኮኖሚ መረጋጋትን፣ ዘላቂ ልማትን፣ ምቹ ኢንቨስትመንትንና የንግድ ዘርፍ ተወዳዳሪነትን ለማሳደግ እንዲሁም የሀገር ውስጥ ምርትና ምርታማነትን ለመጨመር ከዚህ ባለፈም ጥራት ያለው አገልግሎትን ለማቅረብ ዓላማ አድርጎ ስራ ላይ ውሏል። ይህ የማክሮ ኢኮኖሚ ማሻሻያ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዲሁም በዓለም ባንክና በሌሎች ወሳኝ የልማት አጋሮች ድጋፍ ያገኘ ስለመሆኑም መንግስት አስታውቋል። ይህ ማሻሻያ የውጭ ምንዛሬ መዛባትን ማስተካከል፣ የረዥም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የዕዳ ተጋላጭነትን ማስተካከል፣ የሀገር ውስጥ ገቢን ማሳደግና ከዚህ ባለፈም የፋይናንስ ዘርፉን አካታችነትና ጤናማ ተወዳዳሪነት ማጠናከርና የምግብ ሉዓላዊነትን ማስፈን ላይ ግቡን ያደረገ ነው። የማክሮ ኢኮኖሚ ፖሊሲ ማሻሻያዎቹ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት እንዲኖር ታሳቢ ያደረገ ነው። ይህ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከልም ያለመ ነው። በሌላ በኩል ደግሞ ኢትዮጵያ አዳዲስ የልማት የፋይናንስ አቅርቦት በተለይም ከዓለም ባንክና ከሌሎች የፋይናንስ አቅራቢ ባንኮች እንድታገኝ እንደሚያግዛትም ተገልጿል። ይህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅና የዜጎችን ተጠቃሚነት በሚያረጋግጥ መልኩ እንዲሆንም መንግስት ከፍተኛ ክትትል እንደሚያደርግ አስታውቋል። በዚህ ሂደት ወቅት በተለይ ተጋላጭ የሆኑ የህብረተሰብ ክፍሎች ጉዳት እንዳይደርስባቸውም የማህበራዊ ሴፍቲኔት ፕሮግራም ላይ ድጎማ ይደረጋል። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞችም አስፈላጊ የደሞዝ ድጎማና ማሻሻያ ይኖራል። እንዲሁም ሊኖር የሚችለውን የነዳጅ ዋጋ ጭማሪ መንግስት በከፊል እንደሚደጉምም አስታውቋል። በዚህ ማሻሻያ ትግበራ ወቅትም መንግስት በወቅታዊ መረጃዎች ላይ በመመስረት አስፈላጊና ተገማች የፖሊሲ ማስተካከያዎችን እንደሚያደርግም አስታውቋል።
የኢትዮጵያ አየር መንገድ በተጠናቀቀው በጀት ዓመት ከ7 ቢሊዮን ዶላር በላይ ገቢ ማግኘቱን አስታወቀ። የ2016 ዓመት አፈጻጸም በተመለከተ መግለጫ የሰጡት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው የኢትዮጵያ አየር መንገድ በበጀት ዓመቱ አመርቂ አፈጻጸም አስመዝግቧል ብሏል። አባዲ ወይናይ ያቀርበዋል።
የኢትዮጵያ አየር መንገድ የተጠናቀቀው የ2016 በጀት ዓመት ለአየር ትራንስፖርት ዘርፉ መነቃቃትን የፈጠረ እንደነበር ጠቅሰዋል። የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው በተጠናቀቀው በጀት ዓመት ከ7 ቢሊዮን ዶላር በላይ ገቢ መገኘቱን ጠቅሰዋል።
እንደ group በሰራው ስራ 7.02 ቢሊየን ዶላር revenue አግኝቷል። ይህም ካለፈው ዓመት ጋር ሲወዳደር፣ በዶላር ነው፣ ሲወዳደር 14% ጭማሪ ያሳያል። በብር ሲታይ 402 ቢሊየን ብር ገቢ አግኝተናል። ይህም ካለፈው ዓመት ጋር ሲወዳደር 19% ብልጫ ያሳያል። ትልቁ ገቢ የመጣው ከመንገደኛ አገልግሎት ነው። ወደ 5 ቢሊየን ዶላሩ ከመንገደኛ የመጣ ሲሆን ይህም ካለፈው ዓመት ጋር ሲወዳደር 23% ጭማሪ ያሳያል።
ከዚህ በተጨማሪም አየር መንገዱ የመዳረሻዎችን ቁጥር ወደ 139 ማሳደጉን ዋና ስራ አስፈጻሚው ተናግረዋል።
በዚሁ ዓመት አምስት ዓለም አቀፍ የመንገደኛ መዳረሻዎች በኔትወርካችን ላይ ጨምረናል። ይህንንም በማድረጋችን የዓለም አቀፍ መዳረሻዎቻችን ወደ 139 ደርሰዋል። ወደ ሀገር ውስጥ ስንመጣ ሶስት ከተሞች ባለፈው ዓመት መብረር ጀምረናል። የሀገር ውስጥ መዳረሻዎቻችንን አዲስ አበባን ሳይጨምር 21 ደርሰዋል።
በዓመቱ ከፍተኛ ቁጥር ያለው መንገደኞችን አጓጉዘናል ያሉት ዋና ስራ አስፈጻሚው ከ17 ሚሊዮን በላይ መንገደኞች አገልግሎቱን መጠቀማቸውን ገልጸዋል።
በአመቱ በአጠቃላይ ያጓጓዝናቸው የመንገደኞች ብዛት 17.1 ሚሊየን ደርሷል። ይህም ካለፈው አመት ጋር ሲወዳደር 23% ብልጫ አለው። ይሄ እንግዲህ ቀላል እድገት የሚባል አይደለም፣ ከፍተኛ እድገት ነው። ወደ ጭነት ስንመጣ ባጠናቀቅነው አመት 754,681 ቶን ካርጎ አጓጉዘናል።
የኢትዮጵያ አየር መንገድ በተጠናቀቀው ዓመት ከ563 ሚሊዮን ብር በላይ ወጪ በማድረግ ማህበራዊ ኃላፊነቱን መወጣቱን ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ74 ብር ከ73 ሳንቲም እየተገዛ በ76 ብር ከ23 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ። እናመሰግናለን። መልካም ምሽት ይሁንላችሁ።